የመጨረሻ ቤተሰብንም አንቺንም ነው prank ያደረኩት።
አረ እንደኔ ቤተሰቦች ለማየት የጓጓ ሰው የለም። ማንን ነው እባክህ አሳየን።
ማን እንዳፈቀርኩ ታውቃላችሁ? ከታያችሁ zoom አድርጋችሁ እዩ።
ሀይሚና ይዛ ማነው? አረ ብሩክ፣ አረ ብሩክ፣ አረ ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁ እና የተወደዳችሁ የቻናሌ ቤተሰቦች በያላችሁበት የዓለም ጫፍ የፈጣሪ ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በነ ሀይሚ በነ ብሩኬ ቪዲዮ ፏ ብለን ወደ እናንተ ተመልሰን መጥተናል። እንግዲህ ብሩኬ የፍቅር ጥያቄ ለሀይሚ አቅርቦላታል። ቪዲዮን እያየን ሀይሚ ፍቅሩን ትቀበላለች የሚለውንም ከእናንተ ጋር አብረን የምናይ ይሆናል። ያላችሁን ሀሳብ አስተያየት በነፃነት comment ላይ አስፍሩ። ለቤቱ አዲስ ከሆናችሁ subscribe አድርጉና ይህንን ጥሩ ቤተሰብ ተቀላቀሉ። እወዳችኋለሁ። እስከ መጨረሻው አብራችሁ ይቆዩ። ይመቻችሁ።
ናችሁ ውድና የተከበራችሁ ቤተሰቦቻችን
እንዴት ነህ ብሩኬ? አለን አለን፣ እኛም ይመስገን።
ዛሬ አንድ ደስ የሚል ነገር ልነግራችሁ ነው። ደስ የሚል ነገር ልነግራችሁ ነው። ምን መሰላችሁ?
እንግዲህ ከተምናሉ እንረዳለን። እሱም ቤተሰቦች
ከስንት ጊዜ በኋላ ፍቅር ያዘኝ፣ ፍቅር ያዘኝ እና ምንም ማድረግ
ፍቅርማ ይዛል፣ ፍቅርማ ይዛል፣ ፍቅርማ ይዛል። እንዴ ግን እስከ ዛሬ አልያዘህም ነበር እንዴ? ከስንት ጊዜ በኋላ ማለት ሳይሆን የሆነ መቸኮልን ፈርተህ ምናምን ይሆናል እንጂ አፈቀርኩሽ ብለህ ከአንዳንድ ማውራትን ፈርተህ ሊሆን ይችላል እንጂ ፍቅርማ ይዛል። ከሀይሚ ጋር አብረህ እየዋልክ አይደለም። ከሀይሚ ሀይሚ ማለት እኮ የሆነ ዛሬ ያያት ሰው ፍቅር የምታስይዝ አይነት ሰው ናት። እስከ ዛሬ ፍቅር አልያዘኝም ምናምን ብለህ እንዳትዋሸን፣ ይዞሻል ባባ።
ከፍቅርም በላይ የመጀመሪያ ፍቅሬ ነሽ እና ከሁሉም ነገር በላይ ይሄ serious ነው። ማርያምን ይሄ part serious ነው። እግዚአብሔርን የመጀመሪያ ፍቅሬ ነሽ። በቃ እኔ እንጃ
ደስ ይላል። የእውነት
በጣም ነው የምወድሽ። በጣም በጣም
የእውነት በቃ ሀይሚና ብሩኪ ተጋብተው ሶስቱ መንታ ልጆችን ወልደው በቃ ስለ ልጆቹ ሲተራረቡ ምናምን መስማት እንዴት ደስ ይላል። እግዚአብሔርን ቤተሰቦች ይህንን ቀን ለማየት ሁላችንም ስንናፍቅ ነበር አይደለ? ይኸው አዲሱን ዓመት ብሩኬ ሁላችንንም አስደስቶናል። ቤተሰቦች
እግዚአብሔርን በጣም በጣም ነው የምወድሽ። ረጅም ጤናና እድሜን ይስጥሽ። ከልቤ ነው የምወድሽ። ማርያምን እኔ አላቅም እንደዚህ ሳወራ እንባ ይመጣል።
ደስ ይላል።
የውስጤን ስለማቅ እኮ ነው። የውስጤን ስለማቅ እንባ ይመጣል። ማርያምን በጣም ነው የምወድሽ። በጣም በቃ እኔ እንጃ ሁሉም ነገር ይገባሻል፣ ያንስሻል ምናምን እንዴ ደውዬ ድምፅሽን ስሰማው የሚሰማኝን ስሜት እኔ ነው የማውቀው።
ኧረ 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 ሀይሚሻ ታደለሻል። እግዚአብሔር ሰው እንዴት ማለት አብሮ እየዋለ አብሮ እያደረ ማለት ይቻላል እኮ ግን ይህን ያህል ናፍቆት የእውነት በቃ የእውነት ይህንን ቪዲዮ የምታዩት ወንዶች እንደ ሀይሚ አይነት በፍቅር የምታሳብድ በፍቅር ህይወታችሁን የምታጣፍጥ እንስት እግዚአብሔር ይስጣችሁ። Anyways እንደኔ ሀይሚ መጥታ ይህንን ጥያቄ ሰምታ ምን ትላለች የሚለውን ነገር ለመስማት የጓጓ ሰው
መጣች፣ ጉድ ፈላ መጣች።
ለምን እኮ እንደሚፈለው ማንም እንደሚያፈቅር ነው ያፈቀርከው እኮ አባቢ።
ምን ሆነክ ነው?
የኛ ጨረቃ መጣች። አወራሯን ራሱ ደንግጣለች እኮ የሆነ ነገር ሆኖ ምናምን መስሏት።
አንተ ምን ሆነክ ነው?
ምንም አልሆነም።
ተይኝ እባክሽ፣ እኔ አልነሳም።
ተነስ ቡቡ።
ሀይሚ ጨንቆኛል፣ በእናትሽ
ምንድን ነው የጨነቀህ?
ጨንቆኛል። በቃ
ለምን? ምን ሆንክ?
እንዴት እንደምነግርሽ አላውቅም።
ምን ነው የተፈጠረ ነገር አለ? የተፈጠረ ነገር አለ? ምንድን ነው?
ከአንዳንድ ጀለስ ይኸው መንገሩን ቀጥሎታል።
አሞህ ነው?
አይደለም፣ የሆነ የምነግርሽ ነገር አለኝ ግን ፈራሁ።
ምንድን ነው? ችግር አለ?
ይቅር መሰለኝ።
ፈራው፣ የምሬን ነው ፈራሁኝ።
ለምንድን ነው የሚቀረው?
እየተጨነኩ ነው ለራሴ።
እኔ እንዲህ አይነት ነገር ነው የማይመቸኝ።
ምንድን ነው እንቅልፍ የሚያሳጣህ ነገር? የተፈጠረ ነገር አለ እኔ የማላውቀው?
ምንም ያስደነግጥ እኔ እንጃ አንቺ ጋር
አረ ደርሴ፣ አረ ልቤን አንጠለጠልከው ቡቡ። ግድ የለህም ግድ የለህም ገላግለን ንገራት እንዴ። ለእኛ እንደነገርከው በቃ ከነገርከው ነገር እኮ እኛ ተረድተናል አይደለ? በቃ ለሀይሚሻም ንገራት በቃ። ሲጀመር ሀይሚ እኮ ትቀበልሃለች፣ ታፈቅርሃለች። ለምንድን ነው ለመንገር የምትፈራው አባቢ? እንዴ?
የምርህን ነው? ቡቡ ፍቅር ያዘ?
እኔ ፍቅር ያዘኛው።
አፈቀርክ?
ተሸነፍኩ፣ ግራ ገባኝ።
ተሸንፌያለሁ፣ ተሸንፌ።
ማንን ነው ያፈቀርከው?
ግን ስነግርሽ ማለት ነው ጥለሽ
ይሄ አሁን ተገቢ ነው? አገባቧ ልክ ነው? ማንን ያፈቀርከው? ማን ይፈቀራል ከአንቺ ውጪማ? ከአንቺ ውጪ ማን ነው የሚፈቀረው እዚህ ዓለም ላይ? እንዲህ ማለት ቡቡ ከአንቺ ውጪ ሌላ ሰው ማንን ያፈቅራል ብለሽ ነው? ማንን ያፈቀርከው ብለሽ? እኔ ይሄ አሁን ጥያቄ ነው ቤተሰቦች፣ ይሄ አሁን ተገቢ ነው? ይሄ ጥያቄ ይሄ ተገቢ አይደለም። ይሄ ጥያቄ
እንዳትወጪ በዓል ማክበር እፈልጋለሁ ምናምን በሰላም እሺ። ጭራሽ ጥለሽ እንዳትወጪ።
ማለት የሚያስወጣ ነገር ነው?
ምናልባት ስትሰሚ ስነግርሽ ከደበረሽ አላውቅም።
እንዴት?
ከደበረሽ አላውቅም። ስነግርሽ ሁሉንም ነገር እኔ ሁሉ ዘመን ተጨነኩኝ እንዴ እስከ መቼ? ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ። ኧረ በስመ አብ ቢቀርስ።
አረ ገላግለን አንተ ቢቀርስ እያለ ደግሞ ሌላ ነገር ላይ አተ እኔ አስደብርሃለሁ። Anyway እኔ የእውነቴን ነው ደክሞኛል። በቃ እባክህ እባክህ ንገረን ንገረን እባክህ እንዴ ንገራት፣ በቃ ንገረን አልኩኝ። እኔ ደግሞ ግራ ገባኝ እኮ ንገራት፣ ፍቅርህን ትቀበለዋለች እኮ እንዴ። ሀይሚሻ እኮ ናት አንተ የራስህ እኮ ናት ሲጀመር። እኛ እንደና አብረሽ ሞቅ ባለ ሰርግ ሞቅ ባለ ድል አድርገን ደግሰን ልንደራችሁ እንፈልጋለን። ቡቡ እባክህ ቶሎ ብለህ ንገርና next week 2018 እንደገባ promise አድርገውናል። እኛ በቃ ምን ብዬ ነገራችሁ ቤተሰቦች፣ የእውነቴ ነው። በእኔ ሀሳብ የምትስማሙ ሰዎች like አድርጉ።
በሌለበት የብብቷን ጣለች ነው የሚባለው። የቆጡን አውርድ ብላ የብብቷን ጣለች ነው የሚባለው
እኮ አልገባኝም።
እንዴት ነው አንቺ ባሌለሽበት እንደዚህ አይነት ፕሮግራም ማዘጋጀው? ሀይሚ እኔ እኮ ሰው ፊት ከምዋረድ ብዬ ነው
እኮ እኔ አይኔ እያየ ነው እንደዛ የምታደርገው።
አይኔ እያየ አሁን በቃ ትቼው አታይኝም።
አልተውህም።
አልተመቸኝም፣ ነገራቶቹ አልተመቹኝም።
እኔ እንደ ሰው ነው የሚደብረኝ። የሆነን ነገር ያመጣና ተው በቃ እንደው ባልነገር ይሻላል ብሎ የሚተው ሰው አስተኛኝም። በቃ መዋል ማደር አልችልም። ያንን ነገር ግልጽ እስኪደረግልኝ እስከማውቅ ድረስ በጣም ነው የሚደብረኝ። ስለዚህ መጀመሪያ ለማምጣት ይህንን ሀሳብ አሁን በአጠቃላይ audience ኡንም ጭምር ነው አጓግታ ያለው ማለት የእውነቴን ነው የምላችሁ ቤተሰቦች፣ ማለት ሀይሚ እንደሆነች እናውቃለን። ግን ለምንድን ነው ለእሷ ነግሯት ከእሷ እኛ መልስ ለመስማት እንፈልጋለን። ስለዚህ በእኛ ፊት አሁን እንድትነግራት ነው የምንፈልገው እኛ። አባቢ ተረዳኸኝ? አሁን
ሳስበው አልተመቸኝም፣ ቢቀር ይሻላል። ሳስበው ምንም የተመቸኝ ነገር የለም።
ንገረኝ። ለማንኛውም
በቃ የቤት ስራ ይሁንብሽ።
ምን ማለት ነው? የቤት ስራ ሊሆንብኝ ለምን እጨነቃለሁኝ?
የቤት ስራ ተጨነቂ በቃ። እኔ ብቻ ነኝ እንደሚጨነቀው? እንዴት አድርጌ እሷን ውለታ መክፈል እንደከበደኝ፣ እንዴት አድርጌ ለእሷ በቃ እሷ ያደረገችልኝ ነገር መመለስ እንደከበደኝ እኔ ብቻ ነኝ እንደ እያሰብኩ የምጨነቀው? አስቢ፣ አንቺም ተጨነቂ።
ምን አይነት ውለታ አድርጋለህ ነው ይሄን ያክል?
እንደ እናት ነው የሆንሽለት።
ሁሉም ነገሯን ሰጠችኝ። ሁሉ ምንም ምንም አልቀራትም። ልጅነቷን፣ እድሜዋን ምናምን ሰጠችኝ። ምን ላደርግ ታዲያ?
የምርህን ነው?
በዚሁም ብዙ ነገር
ሀይሚ እኮ ግራ ገብቷታል። ከቀልቧ መሆን አልቻለችም። ማለት ሌላ ሰውም እያሰበች ነው፣ ሌላ ሴት ትሆን ወይ ብላ ተጠራጥራለች፣ ራሷን እስከ መጠርጠር ድረስ ማለት ነው። አረ ብሩኬ እባክህ እባክህ እባክህ፣ እኔ እናንተ ነገር አያሳምንም እኮ እግዚአብሔር። እየፈራሁኝ ነው አሁን አሁን ቪዲዮን እያጋመስኩኝ ሲሄድ ንግግር እንዴት እንደሆነ እያስፈራኝ ነው። ስለዚህ ገላግለን እኛን።
ማወቅ ስለምፈልግ ነው እንደዚህ ያደረግኩት። ግን በቃ
እኮ እሺ፣ በመናገር ውስጥ መፍትሄ አለ።
አይ አልናገርም። ነገሩን ለመናገር ሳስብ ትንሽ አንዳንድ ነገሮች እዚሁ እየሰማሁ ጥሩ እንደማይሆን ገባኝ።
እኔ እኮ ምንም ሊገባኝ አልቻለም። ጭራሽ ውስብስብ እያረክብኝ ነው ነገሮቹ በጣም
ተወሳስቦብኝ ነው። ዛሬ እብድ እብድ እያጫወተኝ ነው። በቃ እኔ ግራ ገብቶኛል።
አረ ሁላችንንም ነው ግራ ያጋባው።
መቼም ፍቅር ያሳብዳል
ግራ ይግባ እንግዲህ አለ።
ከዚህ በላይ እንቅልፍ ነሳኝ እንዴ! ውለታ እንዴት እንደሚመለስ ግራ ገባኝ፣ ጨለልኩ። ሲጀመር ጥንቅር ቢል ፍቅር ይሻላል።
አፈቀርካት እኮ አይደል? ውለታ ከዚህ ከፍቅር ይሄን እየነገርከኝ እኮ ነው።
አፈቀርካት። ምን አውቀሻት ነው አፈቀርካት የምትይኝ? እኮ አንቱ ምንቱ ምን አውቀሽ?
እኔ እንጃ።
ሀይሚ ማለት ሌላ ሰው ሆኗል ብላ በቃ ራሷን አሳምና ምና እንደዛ እንዳይሆን ቤተሰብ።
እኔ እኮ አልተመቸኝም። በቃ ማን እንደሆነች ለመናገር አልተመቸኝም። ፍቅር ከፍቅርም ከምንም በላይ ነው የያዘኝ።
የምርህን ነው ብሩኬ?
የመጀመሪያ ፍቅሬ ሆነች ከልቤ።
እሺ እኔ ምን ላድርግልህ?
ሀይሚ አሁን እየደበራት ነው ማለት ሌላ ሰው ያፈቀረ ምናምን እየመሰላት ነው። አሁን እባክህ አታስጨንቃት። ሀይሚን በዚህ ልክ አታስጨንቃት። እግዚአብሔርን ነው የምላችሁ። በቃ አውቃለሁ አፍቅሬሻለሁ ብለህ ታስደስታታለህ፣ ግን ከዛ በፊትም አታስጨንቃት። በጣም ጠቧታል። በቃ የምትሆነው ነገር ሁሉ ነው እየጨለመባት ያለው። ስለዚህ አታስጨንቃት ቡቡሻ፣ የእውነቴን ነው። ማለት እኛ ራሱ በዚህ ልክ የተጨነቅነው ለመስማት ማን ትሆን ብለን የጓጓ ነው። እሷ ለምን አትጨነቅም? እግዚአብሔርን ከሌላ ሰው ፍቅር ያዘኝ ምናምን ብሎ ቢያወራ በጣም ነው የሚጠባት፣ በጣም ነው የሚጨንቃት፣ በጣም ነው የምትፈራው። ስለዚህ አታስጨንቃት እባክህ፣ አስደስታት በቃ።
እሺ በይኝ።
ምን ማለት ነው?
በቃ እሺ በይኝ። ዝም ብለሽ ማሳየሽ ነገር እሺ በይኝ።
እሺ በይኝ በቃ።
ማን እንደሆነች እሺ በይኝ።
እንደዛ ሊሆን አይችልም። እኔ እንዴት ነው ሳላቅ ወይ የሆነ ነገር እሺ የምለው?
እንዴት ነው ማቲው?
ማለት ለማየት እሺ በይኝ።
ብሩኬ
ምንድን ነው የሚያሳየው ቤተሰብ?
በቃ ካልተቀበልሽኝ መተው እኮ ነው።
ምን ማለት ነው?
በቃ ካልተቀበልሽ መተው ነው። ዝም ማለት ነው። ሀሳቤ ካልተመቸሽ መተው ነው።
ሀሳብ ሳይመች
ጥያቄ ይሄ ነገር እኮ ግልጽ ነው። በቃ ካልተቀበልሽኝ መተው ነው። አላፈቅርህም የምትይኝ ከሆነ መተው ነው እያለ ነው። ሀይሚ ምን ጠበቅሽ? ምን ፈለግሽ ከዚህ በላይ? የኔ እናት ተፈቅረሻል፣ የኔ ዓለም ተፈቅረሻል።
ቀርቶ እኮ አይደለም፣ ግን ደግሞ እንደዛ ሊሆን አይችልም። ይሁን ነገር አይደለም።
እሺ፣ አመሰግናለሁ።
ምን ማለት ነው? አመሰግናለሁ።
በቃ ሀይሚ አላወራም። በቃ ሂጂ። እንደውም
አይደለም ብሩክ፣ የሚሆን ነገር ስላልሆነ ነው። ብቻህን ትቼ ደግሞ እንዴት ነው የሚሄደው?
እኔ በቃ
እሬት እሬት አለኝ ይሄ ነገር በዛ፣ እየመረረኝ ነው ትዕግስቴ ቅጣጣ። በቃ የተደበቀው ማንነቴ ሳላወጣ ንገራትና ገላግለን፣ ንገራትና ገላግለን። በቃ እንዴ እኛ እንድትነግራን ነው የምንፈልገው። እሷ የምትመልሰውን ነገር ለመስማት ነው እኛ እዚህ ጋር ተጎልተን ጠብቀን ያለ ነው። ስለዚህ አስደስተን አባቢ፣ እኛ ሳናሳዝንህም።
እግዚአብሔርን እንባ ይመጣል። እኔ ስለሷ ሳስብ እባክሽ።
የምርህን ነው?
አዎ።
ራሷ ላይ ስለ ራሷ ዝና ሲነግር አይሚ አሁን አስቦ
ይሄን ያክል።
አረ እባክህ፣ አረ እባክህ አንተ ሰውዬ ተው።
የምሬን ነው፣ እንባዬ ነው የሚመጣው። በቃ እኔ ለምን እንደሆነ አላውቅም። በቃ እንባዬ ይመጣል። የመጀመሪያ ፍቅሬ ነች። በጣም በጣም ነው ማፈቅራት። ስልኬን አምጪው ላሳይሽ። እንደው
እየከፋኝ ነው።
አረ አሳየን።
ለምን ይከፋሻል?
የእውነት ግን የመጀመሪያ ፍቅሬ ናት ማለት ብሩኬ ሌላ ሴት አፍቅሮ ምናምን አያውቅም ከሀይሚ ውጪ። እኔ አላምንም። እኔ ይሄንን ነገር ላምን አልችልም። ማንም ቢሆን ደግሞ አያምንም።
የሰበርከው።
ኧረ አሳየን። ስልኩን አምጪ እንጂ ሀይሚ፣ ስልኩን አምጪ። ሊያሳየን እኮ ነው።
ለምን ልብሽ ላለቅስ ስለሆነ ነው ልብሽ የሚሰበረው? ላለቅስ ስለሆነ? አረ እንዳይሰበር፣ የደስታ እንባ እኮ ነው። እግዚአብሔርን የደስታ እንባ።
የምርህን ነው?
ሀይሚሻ እባክሽ ስልኩን አምጪ። ስልኩ የቱ ጋር ነው?
ምወዳት ማከብራት የኔ ጠንበለል ሰማሽኛ?
ማናት?
አፈቅራታለሁ። ምንድን ነው የማይሆነው? ምን ጠብቀሽ ነበር?
ጭራሽ አይሆንም።
ምን ጠብቀሽ ነበር?
ሀይሚ የብሩኬን ፍቅር ውድቅ አደረገች እንዳትሉኝ።
እኮ ለምንድን ነው የማይሆነው?
ሊሆን አይችልም።
ለምን?
እንዴት እሷን ታፈቅራለህ?
ማለት?
እኔ እንዴት ነው ማለት? ምንም እኮ ይገባታል።
እሷን ማለት ማናት? ቤተሰቦች፣ እኔ እኮ ጨነቀኝ።
ምንም ማለት አይደለም።
ምን ይሻላል? ምን ይበጃል? ያኗኗሩ ጉዳይ ያሳዝናል። ማንን ነው ሀይሚ? አንቺን ከኛ እየደበቅሽን ነው ማለት ብሩኬ ሀይሚን አይደለም አፍቅሬያታለሁ ምናምን ሲል የነበረው ማንን ነው? እሺ አሳዩ።
እሱማ
ሀይሚ ደግሞ ምንም አልመሰላትም።
እንዳትስቂብኝ ግን እንዴት ነው ነገሩ?
ምን ያስቀኛል?
እሺ፣ ለማንኛውም ማለት ነው ባይገርምሽ እኔ እግዚአብሔርን
አረ ምንድን ነው ነገሩ?
2017 ሊያልቅ አይደለ? ስሚኛ፣ 2017 ሊያልቅ አይደለ? እና የማለቂያው የመጨረሻ የ2017 ማለቂያ የመጨረሻ ካሜራ አለ እዛ ጋ፣ የመጨረሻ ቤተሰብንም አንቺንም ነው prank ያደረኩት። ማን እንዳፈቀርኩ ታውቃላችሁ? ከታያችሁ zoom አድርጋችሁ እዩ።
ሙሺ ሙሺ እኮ ነው ይህ ሰው ጉድ አደረገን። ይህ ሰው ጉድ አደረገን። ይህ ሰው ጉድ አደረገን። እግዚአብሔር ተጫወተብን። እግዚአብሔር ተጫወተብን። ሀይሚ ለካ ምንም ያልመሰላል ለዛ ሁላችንንም የሚጫወተብን ሁላችንም ላይ ይመቸን ይመቸን። እግዚአብሔርን አጨብጨቤልሃለሁ፣ አጨብጨቤልሃለሁ።
ይታያል።
የአመቱ ምርጥ prank።
ሙሽዬን ነው ማፈቅረው የምወደው የመጀመሪያ ፍቅሬ ናት እናቴ ማርያምን።
Prank በዚህ ልክ፣ prank በዚህ ልክ፣ prank በዚህ ልክ፣ ያን ሁሉ ነገር ካልን በኋላ፣ ያን ሁሉ ነገር ከቀባጠረን በኋላ ሀይሚ ታድለሻል ምናምን ብዬ እኔ ምንም ማለት አልችልም። ቡራ አጨብጨቤልሃለሁ። የ prank ኡ ንጉስ፣ የ2017 የአመቱ ምርጥ prank የሚል ስያሜ መሰጠት አለበት ለዚህ prank። እግዚአብሔርን ነው የምላችሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምን ይባላል? ይኸውን እናቴ ምን ይባላል? እኔ ምንም አልልም። የተሰማችሁን ሀሳብ ሁላችሁም comment ላይ ያስቀምጡ። እኔ ምንም አልልም። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።